ምኞቴ የዋጋ ንረትን በመከላከል ድሃው እንዳይሰቃይ ማድረግ ነው። ሼክ መሐመድ ሁሴን አሊ አልአሙዲ። በመጀመሪያ እንኳን ለአዲሱ ዓመት በሰላም አደረሳችሁ። የኔ ጀግናና የምኮራበት የሚድሮክ ሰራዊት፣ የልማት ሰራዊት እንኳን ደስ አላችሁ። ሁላችንም እንኳን ደስ አለን። የህዳሴው ግድብ መጠናቀቅ ለእኛም ለልማታችን ስለምንፈልገው የኢትዮጵያ ሕዝብ ኩራትና ክብር ነው። እንኳን ደስ አለን፣ እንኳን ደስ አላችሁ። ባለፉት 5 ዓመታት ያሳለፋችሁት ትግልና ያስመዘገባችሁት ውጤት በጣም የሚያኮራ ነው። እናንተን የመሰሉ ወጣቶችና ወንድሞችን ይዘን ለመድረስ የምንፈልገው እንደርሳለን። የ5ቱ ዓመታት ውጤት በጣም ጥሩ ነው። ነገር ግን የሰራተኛ ቁጥር እንዲጨምር እፈልጋለሁ። ወደፊት አዳዲስ ትልልቅ ፕሮጀክቶችን ስለምንጀምር ሰራተኛው ብዛት እንጨምራለን። የኔ ምኞት ኢትዮጵያ ውስጥ መካከለኛ ገቢ ያለው ማህበረሰብ እንዲኖር ነው። በዚህም ረገድ ሚድሮክ በሰፊው ብንሳተፍ ለሁላችን ይጠቅማል፣ ለሀገራችንም ይጠቅማል። የዚህ ዓመት ውጤት በጣም ጥሩ እንደሆነ ሰምቻለሁና አይቻለሁ። ውጤታችሁ የበለጠ እንዲጎለብት የእናንተ አንድነትና ጥንካሬ ወሳኝ ነው። ወጣቱ፣ ሰራተኛው፣ ሁሉም ከ CMA ጀምሮ እስከ ምክትል CEO ዎች ድረስ ያለው ውጤት የእናንተ ልፋት ነው። ሚድሮክ የኛ ነው ብላችሁ ስለወሰዳችሁት ነው። ስለዚህ የኔ ሳይሆን እናንተ ነው። እናንተ ብርቱ፣ እናንተ ተነሱ። እዚሁ ላይ የምመኘው ዋጋ ንረትን በመከላከል ድሃው እንዳይሰቃይ ማድረግ ነው። በተለይ በግብርናው ዘርፍ ኢትዮጵያ ውስጥ ያለውን አቅም በአግባቡ ብንጠቀም የኢትዮጵያ ሕዝብ በሰፊው ሊጠቀም ይችላል። ምኞቴ ይኸው ነው። ለወደፊቱም ምኞቴ ይኸው ነው። አሁን ያመጣችሁት ውጤት በጣም በጣም የሚያረካ ነው። በጣም አመሰግናለሁ። ሰራተኛው ይህ የኔ company ነው ብሎ ሁልጊዜ ሲያስብ ነው ይህን ውጤት ማምጣት የምችለው። ስለዚህም በጣም በጣም አመሰግናለሁ። የሚቀጥለው 5 ዓመታት የሰፋና ከባድ ነው። ታላቅ ነገር ልንሆን ነው። እናንተም በተለይም ከታች ጀምራችሁ ግልጽ ዓላማና እቅድ በመያዝ ጥሩ ዓላማን እያስተማርና እየተደጋገፍን አብረን እንድንሄድ እፈልጋለሁ። በርቱልኝ። ሁላችሁም በሰላም አዲሱን ዓመት እንድታሳልፉ እመኛለሁ። የተሰማችሁ ሁሉ እንኳን ደስ አላችሁ። በሚቀጥለው ዓመት የበለጠ ልማትን እናመጣለን። ስለዚህ ሁላችንም አንድ ላይ እንሄዳለን። በቅርቡ እመጣለሁ። አይዟችሁ፣ በደንብ እንወያያለን። ሼክ መሐመድ ሁሴን አላሙዲ ያስተላለፉት መልእክት ነው። በሌላ መረጃ ኢትዮጵያ የባህር በር ማግኘት አለባት። የትግራይ ተቃዋሚው ፓርቲ ትንሳኤ ሰብአ እንደርታ። በትግራይ በተቃዋሚነት የሚንቀሳቀሰው ትንሳኤ ሰብአዊ እንደርታ የኢትዮጵያ መንግስት በቀይ ባህር ጉዳይ ዙሪያ የያዘው አቋም እንደሚደግፍ አስታወቀ። ፓርቲው በትግራይ ሰላማዊ ፖለቲካዊ ሁኔታ እንዲኖር የክልሉ ጊዜያዊ አስተዳደር መድረክ ሊያመቻች ይገባል ብሏል። ፓርቲው የአባቶቻችን ርስት ያለውን ቀይ ባህርን ማስመለስ ይገባዋል ብለዋል። በትግራይ በተቃዋሚነት የሚንቀሳቀሰው ትንሳኤ ሰብአ እንደርታ የኢትዮጵያ መንግስት በቀይ ባህር ጉዳይ ዙሪያ የያዘው አቋም እንደሚደግፍ ነው ያስታወቀው። ፓርቲው በትግራይ ሰላማዊ ፖለቲካዊ ሁኔታ እንዲኖር የክልሉ ጊዜያዊ አስተዳደር መድረክ ሊያመቻች ይገባል ብሏል። በትግራይ በተቃዋሚነት ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል የሆነው ትንሳኤ ሰብአ እንደርታ በወቅታዊ ጉዳዮች ዙሪያ ለመገናኛ ብዙሃን መግለጫ የሰጠ ሲሆን በተለያዩ ጉዳዮችም ዙሪያ አቋሙን አስታውቋል። ትንሳኤው ሰብአ እንደርታ እንዳለው ኢትዮጵያ መንግስት በቀይ ባህር ጉዳይ ዙሪያ የያዘውን አቋም እንደሚደግፍ ያስታወቀ ሲሆን የአባቶቻችን ርስት ያለው ቀይ ባህርን የሚቻሉ መንገዶች ሁሉ ተጠቅሞ ከ30 ዓመት በፊት የተወሰደ ባህር የኢትዮጵያ መንግስት ማስመለስ ይገባዋል ብሏል። የትንሳኤ ሰብአዊ እንደርታ ህዝብ ግንኙነት ኃላፊ አቶ አብርሃም ጽጌ ኢትዮጵያ የባህር በር ማግኘት አለባት የሚለውን እንደግፈዋለን። ኢትዮጵያ የባህር በር ማግኘት አለባት። በዚህ 30 ዓመት ህጋዊ ባልሆነ መንገድ የተሰጠ ስለሆነና እንደ ሀገርም ሀገሪቱ አሁን ወደ ገባችበት አደጋ ያስገባ ስለሆነ ይህ ሊስተካከል ሊመለስ ይገባል። ባህሩ የኛ ነው የሚል እምነት አለን። እንዴት ይመለስ የሚለው ግን ህጋዊ በሆነ፣ ሰላማዊ በሆነ እንዲሁም ህዝቡ ወደ አደጋ በማያስገባ መንገድ መሆን ይገባል። ይህ ካልሆነ ግን የኢፌዴሪ መንግስት የወሰነውን የምንቀበል መሆኑን መግለጽ እንሻለን ብሏል። የኢትዮጵያ መንግስት ከቅርብ ጊዜ ወዲህ እያንጸባረቀው ባለው የባህር በር ማግኘት ጉዳይ የተለያዩ አስተያየቶች የሚሰጡ ሲሆን በትግራይ የፖለቲካ ኃይሎች መካከል ትንሳኤ ሰብአ እንደርታ ይህ አጀንዳ በግልጽ እንደሚደግፍ የገለጸ ቀዳሚ ፓርቲ ያደርጓል። ከዚህ በተጨማሪ ፓርቲው ህወሓት ከኤርትራ ጋር ያደርጓል የሚባለው ጽምዶ በመባል የሚታወቅ ጥምረት ህገወጥ በማለት አውግዟል። ይህ በእንዲህ እንዳለ ተቃዋሚ ፓርቲ ትንሳኤ ሰብአ እንደርታ በትግራይ ኃይሎች መካከል ያለው ክፍፍል አሳሳቢ መሆኑ ግጭት ሳይፈጥር ሁሉም ኃይሎች መሳሪያቸውን አስቀምጦ ወደ ሰላማዊ መንገድ እንዲመለሱ ጠይቋል። የትንሳኤ ሰብአ እንደርታ ፓርቲ ህዝብ ግንኙነት ኃላፊ አቶ አብርሃም ጽጌ የትግራይ ህዝብ በአጠቃላይ ደግሞ የኢትዮጵያ ህዝብ የሚጎዳ ስለሆነ ሁሉም ሰላማዊ የሆነ መንገድ ተከትሎ እንዲጓዙ ጥሪ እናቀርባለን። አንድ የነበሩ አካላት ናቸው አሁን ላይ መልሶ ለህዝቡ መከራ ይዞ እየመጡ ያሉት። ስለዚህ ትጥቅ አስፈላጊ እንዳልሆነ በመገንዘብ ጊዜያዊ አስተዳደሩ ሰላማዊ መድረክ እንዲከፍት እንገፋለን ሲሉ ተናግረዋል። በሌላ መረጃ ጠቅላይ ሚኒስትር አብይ አህመድ እስራኤል በዶሃ የፈጸመችውን ጥቃት ተከትሎ ያደረባቸውን ስጋት ገለጹ። ከኳታር ጋር ያላቸውን አጋርነት አረጋገጡ። ጠቅላይ ሚኒስትር አብይ አህመድ እስራኤል በኳታር ዋና ከተማ ዶሃ የፈጸመችውን ጥቃት ተከትሎ ስጋታቸውን ገልጾ ከኳታር ጋር ያላቸውን አጋርነት አረጋግጧል። ጠቅላይ ሚኒስትር አብይ ከኳታር መንግስት መሪ ሼክ ታሚም ቢን ሐማድ አልታኒ ጋር በስልክ በተነጋገሩበት ወቅት ነው ለኳታር አጋርነታቸውን ያሳዩት። ጠቅላይ ሚኒስትሩ እስራኤል በኳታር በፈጸመችው ጥቃት ላይ ጥልቅ ስጋት እንዳደረባቸው ገልጾ ጥቃቱ ሁሉንም ዓለም አቀፍ ሕጎችን፣ ደንቦችን በግልጽ የጣሰ እንዲሁም ለኳታር መንግስትና ለቀጠናው ሀገራት ደህንነት ከባድ ስጋት ነው ሲሉ መናገራቸውን የኳታር መገናኛ ብዙሃን ዘግቧል። በጥቃቱ ሕይወታቸውን ላጡ ሰዎችን መጽናናትን ተመኝቶ የኳታርን ግጭት የመፍታትና ዓለም አቀፍ የሰላም ጥረቶች ማድነቃቸውንም ተገልጿል። የኳታር መንግስት መሪ ሼክ ታሚም በበኩላቸው ኳታር በደረሰባት ጥቃት ሉዓላዊነቷንና የግዛት አንድነቷን ለማስጠበቅ ሁሉንም አስፈላጊ እርምጃዎች እንደምትወስድ ተናግረዋል። በተጨማሪ የኢትዮጵያ አቋም አድንቆ ለጠቅላይ ሚኒስትር አብይ አህመድ ከልብ ስለመነጨ ስሜታቸውና ለኳታር ሕዝብ ላሳዩት አጋርነት ምስጋናቸውን አቅርቧል። ይህ የተገለጸው በቅርቡ ኬንያና ሩዋንዳ በተመሳሳይ እስራኤል በቅርቡ በኳታር ዋና ከተማ ዶሃ ላይ የፈጸመችውን ጥቃት በተናጥል ባወጡት መግለጫ ማውገዛቸውን ተከትሎ ነው። የኬንያ የውጭ ጉዳይ ሚኒስትር ሐሙስ መስከረም 1 ቀን 2018 ዓ.ም ባወጣው መግለጫ ጥቃቱ የኳታርን ሉዓላዊነትና የግዛት አንድነትን መጣስ ብቻ ሳይሆን ለመካከለኛው ምስራቅ ቀጠናና ለዓለም አቀፍ ሰላምና ደህንነት ከፍተኛ ስጋት ይፈጥራል ሲል አስታውቋል። በተመሳሳይ ሩዋንዳ በበኩሏ እስራኤል መሰረታዊ የግዛት ሉዓላዊነትን ያላግባብ መጣሷ አደገኛ ነው ስትል ገልጻ ይህም ዓለምን ወደ ስርዓት አልበኝነት እየመራች ነው ብላለች። ቀደም ሲል ለሌሎች እንደ ናይጄሪያ፣ ግብጽ፣ ሞሮኮ፣ አልጄሪያ እና ሶማሊያ ያሉ የአፍሪካ ሀገራት በተመሳሳይ እስራኤል በኳታር ላይ የፈጸመችውን ጥቃት ማውገዛቸው ይታወሳል። የእስራኤል ጦር አውሮፕላኖች ማክሰኞ ጳጉሜ 4 ቀን 2017 ዓ.ም በኳታር ዋና ከተማ ዶሃ ከፍተኛ ሐማስ መሪዎችን ኢላማ ያደረጉ የአየር ጥቃቶችን መፈጸማቸው አይዘነጋም። ክቡራትና ክቡራን የዩቱብ አድማጮቼ ዕለታዊ መረጃዎችን በማስመልከት እስካሁን ድረስ ያሉን መረጃዎችን በማስመልከት አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።